ባለፈው እንግዲህ ስለ ሚዲያ አስፈላጊነት በተመለከተ የተወሰኑ ነጥቦችን አንስተን ሰፋ አድርገን ለማየት ሞክረናል። በተለይም ሚዲያ መኖር ለአንድ ማህበረሰብ ምን ምን ጥቅሞች አሉት፣ ሚዲያ እንዴትና በእነማን ይቋቋማል የሚለውንና የቅማንት ሕዝብ የራሱ የሆነ ህጋዊ ሚዲያ ባለመኖሩ ምን ምን ነገሮችን አጥቷል የሚሉ ነገሮችን አንስተን በክፍል አንድ አይተናል። ዛሬ ደግሞ አንድ ሶስት ነጥቦችን አንስተን ክፍል ሁለትን እናጠቃልላለን ማለት ነው። ባለችን ጊዜ አጠር አድርገን ለማየት እንሞክራለን። እንግዲህ ወደ መጀመሪያው ጥያቄ ነው የምወስድህ። የመጀመሪያው ጥያቄ ምንድን ነው? የቅማንት ህዝብ የራሱ የሆነ ሚዲያ እንዳይኖሩት ያደረጉ ነገሮች ምን ምን ናቸው? ወይም ደግሞ ቅማንት ለምን የራሱ ሚዲያ አልኖረውም የሚል ጥያቄ ነው እና በዚህኛው እንጀምር።
እሺ፣ አመሰግናለሁ። በድጋሜ እንግዲህ ሚዲያው አሁን ባለፈው እንዳልከው የሚዲያውን አስፈላጊነት በሰፊ አይተነዋል። ለምን ሚዲያው available ሆኖ በወቅቱ አልተገኘም ለሚለው ጥያቄ እንግዲህ ህዝቡ የራሱን ሚዲያ እንዲኖረው ለማድረግ የራሱ ሚዲያ ግዴታ ይኖረዋል የሚለውን አስቀድሞ aware ስላልነበረ እንግዲህ በእኔ በኩል ያለው ግንዛቤ ነው ማስቀምጠው። የቅማንት ህዝብ aware አልነበረም ነው የምለው በመጀመሪያ መልሴ። ምክንያቱም እንግዲህ በሀገሪቱ ውስጥ ሚዲያ እንዳለ እናውቃለን። ቢበዛም ቢያንስም እነዚህ ሚዲያዎች በትክክል ይዘግባሉ የሚል እምነት የነበረው ይመስለኛል ህዝቡ። አንዱ እንግዲህ aware አልነበረም የራሱ ሚዲያ እንዲኖረው የሚለውን ሳነሳ ማለት ነው። በሁለተኛ ደረጃ ይሄ የቅማንት ህዝብ ጥያቄ ተንሸራቶ የገባው conflict የተጠበቀ አልነበረም። በዛ conflict ውስጥ ነው እንግዲህ የሚዲያው አለመኖር ህዝቡን more damage ያደረገው። Damage ኡ ሲበዛ ሚዲያው ቢኖር ኑሮ ይቀንሰው ነበር። ለተጎዳው ለተፈናቀለው ህዝብም በወቅቱ ሚዲያው ቢኖር ለለጋሽ ድርጅቶች፣ ለመንግስታት አካላት፣ ለ international community፣ ለዲያስፖራ እና በውጭ በውስጥ ላለ ህዝብ ለወሬዎችን information፣ ትክክለኛውን information ለማቀበል ይጠቅም ነበር። እንግዲህ awareness አልነበረም። Expected ያልተደረገ ችግር ተፈጥሯል። በመጨረሻ ደግሞ በ process ኡ ላይ ሚዲያውን create ለማድረግ እጅግ አስቸጋሪ እንደነበረ ነው የሚታየኝ። ምክንያቱም እንግዲህ ጦርነት ላይ ነው ህዝቡ የነበረው ባለፉት 5 ዓመት። ይሄን ደምረን ስናየው የቅማንት ህዝብ ሚዲያ አለመኖሩ ጎድቶታል። እንዴት አልነበረ የሚለውን ግን እንዲያው በመጀመሪያው መልስ ያስቀመጥኩት ይመስለኛል። Aware አለመሆኑ ነው ይመስለኛል እንግዲህ ለዚህ ሁሉ ያደረሰው። ያው እንግዲህ awareness የሚለውን ሰፋ አድርገን ስናየው analysis ም ያስፈልገዋል። ጥቅምና ጉዳቱን በ cost benefit የሚባል ነገር አለ። ያን cost benefit analysis አድርጎ በወቅቱ ለህዝቡ የሚያስፈልግ ሚዲያ አለ ወይ ለማለት እንግዲህ ready የምትሆነው የሚዲያው አለመኖር ነው። እንግዲህ ዋናው እዚህ ላይ እንግዲህ ሚዲያው ያሉት ሚዲያዎች በትክክል አለመዘገባቸው ይመስለኛል እንግዲህ ብዙውን ነገር ወደ ማይገባ አቅጣጫ የወሰደው፣ በሰፊ አንስተነዋል። እና እንግዲህ እነዚህን እና እነዚህን የመሳሰሉትን ነገሮች ነው እኔ እንግዲህ እንደ major ችግር አድርጌ የምወስደው። ያው እንዳልኩህ የ government ሚዲያም ሆነ የ private media አሉ ኢትዮጵያ ውስጥ። እነዚህ ይሄን በ North ጎንደር በተለይ በቅማንት አካባቢ የተፈጠረውን ግጭት በትክክል አለመዘገባቸው ለህዝቡ ጉዳት በጣም magnify አድርጓል። በትክክል አለመዘገባቸው ብቻም ሳይሆን wrongly መዘገባቸውም ለዓለም ማህበረሰብ የተሳሳተ information ደርሶናል። ይሄና ይሄ ነው እንግዲህ ወደ damage ወሰደ ምለው። ህዝቡ ለምን ሚዲያ አልነበረውም የሚለው እንግዲህ ይሄን አልጠበቅንም ነበር። ሚዲያዎች ትክክለኛ support ያደረግናቸው እነ ኢሳት፣ እንግዲህ ኢትዮጵያ ውስጥም ብዙ ሚዲያዎችን support አድርጋችሁ ሊሆን ይችላል። አዘጋገባቸው wrong ነበረ። እዛ ላይ ነው አሁን እንግዲህ የቅማንት ህዝብ ሚዲያ አስፈላጊ ነበረ። የራሳችን awareness ቢኖር ኑሮ ችግሮችን በሰፊ የሚቀርፍ ይሆን ነበር። የመንግስትን ሚዲያ አምነን ግን የመንግስት ሚዲያም በትክክል አልደረሰም። ጭራሽም ያልተዘገበ ብዙ damage ም እንዳለ እንሰማለን። እና ይህ ሁሉ ከሜዲያ ethic የወጣ ብዙ ነገር ስለነበረ በህዝቡ ላይ የደረሰው ጉዳትና በደል ሚዲያ ቢኖረው ኑሮ ይሻል ነበር ወደሚለው ነው ባለፈውም የተነጋገርነው። እና እንግዲህ ያው እነዚህና እነዚህን የመሳሰሉት ነገሮች እንግዲህ ከኔ የበለጠ ደግሞ more ደግሞ በአካባቢው ያላችሁ ታውቁት ይሆናል። ግን እኛ በዲያስፖራው ዓለም ያለን ሰዎች ውስጡን ስናውቅ በሚዲያው ላይ የምንሰማው የተለያየ ነው ሆኖ የምናገኘው። ያኔ ነው የኛ የራሳችን ሚዲያ ቢኖር ኑሮ እኛ ከምንናገር ምንድን ነው የሚባለው ህጋዊ የሆነው entity ቢዘግበው ይሻል ነበር። በስሜት እንዳይሆን፣ በወገንሻ እንዳይሆን እና እንዲያው ዝም ብሎ በመሰለኝና በደሳለኝ እንዳይሆን በሚዲያ ቢሆን ኑሮ ጥሩ ነበረ የሚል ግንዛቤ ወስደናል መጨረሻ ላይ። At the beginning ግን ሚዲያው አለመኖሩ በጣም damage ነበረው። I hope ይሄ እንግዲህ እየተጠቃለለ ዛሬ smoke clear dust down ሲሆን ይሄ wrongly inform የተደረገ የዓለም ማህበረሰብ በውስጥም በውጭም ያለው ስለ ቅማንት ህዝብ ትግል ትክክለኛ ግንዛቤ ሊኖረው ይችላል። ከአሁን በፊት ግን አንተ እንዳልከው እነዚህንና እነዚህን የመሳሰሉ ነገሮች፣ በተጨማሪም ደግሞ ያው እንደምታውቀው ህዝቡ ያው ካፒታል የለውም፣ potential አልነበረውም፣ government support አላደረገውም። ይሄ በሙሉ በ quickly ሚዲያውን ሊመሰርት አይችልም። Unexpected የሆነ መጨረሻ ያስቀመጥኩት ችግሩ እየታወቀ ቢሄድም እንኳን ቅሉ ጦርነት ላይ ሆነህ ሚዲያ ለመመስረት በጣም አስቸጋሪ ነው። እንዲያው አስቀድሞ ባለፈው እንዳልኩት ሚዲያው በረሃ ላይ አትመሰርተውም። ኔትወርክ ባለበት አካባቢ ነው የምትመሰርተው። ሚዲያ ማለት ምን ማለት እንደሆን ባለፈው ተርጉመነዋል። ዘመናዊ የሆነ ነው መሆን ያለበት። ያን ዘመናዊነትና ሁለገብነት ለወደፊት የሚሰፋ entity አድርጎ ለማቋቋም resource ያስፈልግ ነበር። ይህ ሁሉ በወቅቱ እንግዲህ እንደኔ ግንዛቤ አልተገኘም። ይህ ስላልሆነ ያው የሆነው ሆኗል ብዬ ገምታለሁኝ።
በጣም ጥሩ ነጥቦችን ያነሳው። እንዲያው አንተ ካነሳው ላይ እዛው ያንተ ያነሳውን ለመድገም ያክል ነው። በተለይ የእኛ ህዝብ ከመጀመሪያው ከጥንት ጀምሮ መንግስትን ያምናል። በመንግስት ላይ ማመፅ የሚባሉ ነገሮችን ፈጽሞ አያውቅም። እንደዛ አይነት እንትን የለውም እና መንግስት ያልሆኑ ዘገባዎችን በእኔ ላይ ይዘግባል ብሎም አያውቅም። አንደኛውም ይሄ የዋህነት ይመስለኛል። ከመጀመሪያው ትግል ሲጀምር ሚዲያ ቢኖረን እኮ ሚዛናዊ የሚዲያውን ዘገባ ሚዛናዊ ለማድረግ በዚህኛውም በዛኛውም በኩል ሚዛን እንዲኖር፣ ለዓለም ህዝብ ሚዛናዊ የሆነ ዘገባ እንዲኖር የኛም ያስፈልጋል የሚል ነገር፣ የሚታፈን ነገር ምናልባት ይኖራል ብሎ እንዳይጠረጥር ጥያቄው የመንግስት ጥያቄ ነበር። የጠየቀው ህገ መንግስታዊ ጥያቄ ነው። የዲሞክራሲ ጥያቄ ነው። የዲሞክራሲ ጥያቄ ደግሞ በህገ መንግስቱ በግልጽ የተቀመጠ ነገር ነው። የዲሞክራሲያዊ መብቶችን ማስከበር አንዱ የመንግስት mission ነው። ስለዚህ ዲሞክራሲያዊ ጥያቄ ስንጠይቅ መንግስት appreciate ያደርገናል፣ ያበረታታናል እንጂ መንግስት እንደዛ አይነት ጭፍጨፋዎችን እያቀነባበረ እኛ ጋር ይፈጽማል ብሎ አያምንም ነበር የቅማንት ህዝብና በዛ ምክንያት ሚዲያ አልከፈተም። ዘገባውም እንደዚህ እያተጣመመ በመንግስት ደረጃ ይዘገባል ተብሎ አልታሰበም። በተለይ ደግሞ ከ2008 ጥቅምት መጨረሻ ገደማ ማውራ ላይ በተደረገው ጭፍጨፋ እና ከዛ ቀጥሎ የመጡ ጭፍጨፋዎችን ሙሉ በሙሉ በሚባል ደረጃ በሽፋን እንዳይኖራቸው የማድረግ ማፈን ሁኔታ ሲሰራ ከዚህ በኋላ ነው ሚዲያ አስፈላጊነት መኖሩን ያሰበው። በውጭ ያሉ ሚዲያዎችም ቅድም እንዳልከው እነ ኢሳት እና የመሳሰሉት እያጣመሙ ሲዘግቡ፣ የቪኦኤ የመሳሰሉት ደግሞ ባለመዘገብ ጭፍጨፋውን ሲተባበሩ ያኔ ነበረ ሚዲያ ቢኖረን የሚለው ነገር የመጣው። እና ይሄ ደግሞ ካለቀ በኋላ ሆነ። Almost ወደ ጦርነት ገባ፣ ወደ ግጭት ገባ። አሁን ራስን ለመከላከል ጥይት ጠመንጃ መግዛት እንጂ ሚዲያ የማቋቋም እንትኑ በጣም ከባድ ነው የሚሆነው። Potentially እንደዛ አይነት ነገሮች ተነስተዋል ብዬ አስባለሁ። ሌላው እንትን ካልከው ካነሳ አንጻር እንዲያው ለማየት አንዳንዴም የማይቻል መስሎን ይታየናል። ቅድም እንዳልኩት በተለይ ከመንግስት ጋር አብረህ የመንግስትን ፖሊሲ ህግ ጠብቀህ አብረህ የመሄድ ባህል ስላለ፣ ሀገርን የመጠበቅ፣ ሀገርን የመንከባከብ ጉዳይ ስላለ በእኛ ህዝብ መካከል ያኔ ሚዲያ መክፈት በዚህ ለግል እንደዛ አይነት ነገር የማይቻል አይነት ነገር አድርጎ የማሰብም በተወሰነው የማህበረሰብ ደረጃ ነበረ። እንዲሁም የ elite ኡ አንድነት መጥፋትም ምክንያት ነው ብዬ አስባለሁ። ምክንያቱም ሚዲያን ለመክፈት እና የተለያዩ ነገሮችን ለማድረግ elite ኡ ግንባር ቀደም መሆን አለበት። Elite ኡ ስንል ምሁራን፣ ባለሀብቶች፣ ነጋዴው፣ የመንግስት ባለስልጣን ስልጣን ላይ ያሉ ሰዎች፣ በአብዛኛው እነዚህና የመሳሰሉት ሰዎች በሚዲያ አስፈላጊነትና በመሳሰሉት አጠቃላይ የቅማንትን ህዝብ መብት ከማስከበር አንጻር የበለጠ ጥሩ ሚና ይኖራቸው ነበረ እና ያ አልሆነም። Elite ኡ aware አይደለም። Aware የሆኑ elite ኦች በጣም ጥቂት ነበሩ። እነዛንም ደግሞ ማሳቀቅ፣ ማሳደድ ስለተደረገ ያው በዚህ በዚህ ምክንያት ይመስለኛል። እንደምታውቀው በቅርቡ የሲዳማ የክልልነት ጥያቄ በምንም ተአምር በምንም ተአምር የሆነ መከፋፈል እንኳን አልታየም። ከላይ እስከታች አለ፣ ከቀበሌ ጀምረህ እስከ ዞን ያሉ የመንግስት ባለስልጣናት ነው በሙሉ የታሰሩት። አንድ ነው፣ ከህዝቡ ጋር አንድ ነው። ምንም ምርጫም እንዳየኸው 98 ነጥብ ምናምን ምናምን ከዛ በላይ ነው። በቃ almost 100% ነው አምጥተው ያሸነፉት። እንደዛ አይነት የእኛም elite ኡ ለብቻ በተለይ ምሁራን የሚባለው የማህበረሰቡ ክፍል ይህንን ነገር ከመስራት፣ ትግሉን ከመደገፍ አንጻር የነበረው ሚና በጣም ዝቅተኛ ነው። አሁን አሁን ላይ የመጡ ጫናዎች የተወሰነ awareness ቢያመጡም ማለት ነው። ስለዚህ እነሱም ይመስሉኛል። ዞሮ ዞሮ እነዚህን እንደ ምክንያት እንውሰዳቸውና አሁን ሚዲያ ለማቋቋም፣ የቅማንትን ሚዲያ ለማቋቋም እነማን ናቸው መስራት ያለባቸው? እነማን ይስሩ የሚለው ጥያቄ እንየው።
ጥሩ ነው፣ ጥሩ ነው። አሁንም ተንተን አድርገኸዋል። በጣም ልክ ነው ያመጣኸው። አጋራሃለሁ በሱ ላይ። እንግዲህ አሁን ብለን ብለን በእርግጥ የሚዲያውን አስፈላጊነት አስምረንበታል። ህዝቡም I think aware ነው። አሁን እነኚህ elite ያልካቸውም aware ናቸው። በተለይ እኔ በምኖርበት ሀገር ያለው የዳያስፖራው ማህበረሰብም aware ነው በሚዲያው ላይ። ቅድም እንዳልኩት ሚዲያው አለመኖሩ የቅማንትን ህዝብ በደል ጨምሮበታል የሚል ትልቅ ግንዛቤ አለን ሁላችንም። እና በዚህ መልኩ ስናየው ለዚህ ሚዲያ መሳካት really pillar ይሆናሉ ወይም ደግሞ ምሰሶ፣ ግድግዳና ውቅር ሆነው ይሰራሉ ብዬ የምገምተው ያው በመጀመሪያ ደረጃ አንተ እንዳስቀመጥከው elite ኡ፣ elite ስንል እንግዲህ የምሁራኑ ክፍል በሰፊው ሊሳተፍበት ይገባል። በዳያስፖራም ያለ በውስጥም በውጭም ያለ የምሁራን ክፍል ሊሳተፍበት ይገባል። የምሁራን መሳተፍ ያስፈልገዋል ያልኩት እየመሰረትን ያለነው ሚዲያ እንዲሁ ዝም ብሎ በስሜት የሚመሰረት ሚዲያም ሳይሆን ራሱን sufficient አድርጎ ለወደፊት ለ generation የሚተላለፍና value ለቅማንት ህዝብ ብቻ ሳይሆን በዛ በቅማንት ህዝብ አካባቢ ለሚገኘው investor ም፣ ነዋሪ ህዝብም፣ ገበሬም፣ ምሁራንም፣ ተማሪም፣ አስተማሪም፣ ወታደርም ሁሉም በዚህ ሚዲያ ላይ እውነተኛ information፣ ትክክለኛ information እንዲያገኝ የሚያሰራጭና ትምህርት አዘልም እንዲሆን ስላለበት ይህ የምሁራን መገኘት አስፈላጊ ነው። Investors ያው አንድና ሁለት የላቸውም። እንግዲህ እንደምታውቀው investors በእኛ በቅማንት አካባቢ ያው የእርሻ most of the time ወደ መተማ፣ ወደ ቋራ እና ወደ መሳሰሉት አካባቢ ያሉ investors impact ናቸው በዚህ ነገር በ one way the other። በዚህ ሚዲያ ላይ ተጠቃሚ ስለሚሆኑ involve ማድረግ አለባቸው። በ financial ም ሆነ በተለያየ መልኩ involve የሚያደርጉ ይመስለኛል። በሚዲያው መገኘት ላይ እነማን ስላልከኝ የቅማንት ህዝብ ብቻ መሆን የለበትም። የቅማንት ህዝብ ያልሆነው በአካባቢው ያለው ማንኛውም ብሔርም involve ሊያደርግ ይገባል። The most important ደግሞ government ባይተዋር መሆን የለበትም እዚህ ላይ። ምክንያቱም ስናየው መጨረሻ ላይ government ም የተናገሩትን፣ አንዳንድ መንግስት የተናገሩትን ስሰማ ይበቃል ነው እንግዲህ የሚባለው። እና ችግሩ እንደበዛ፣ ህዝባችን እንደተፈናቀለ፣ መሬት ላይ ያለው damage undo ለማድረግ በጣም magnitude ኡ ከባድ ስለነበረ ያንን የሚፈልግ አይመስለኝም መንግስትም፣ ያም እንዲጨማመርበት የሚፈልግ አይመስለኝም። እሱንም የሚዲያው መገኘት ያቃለዋል ብለን ተነጋግረናል ባለፈው interview ኣችን። ስለዚህ መንግስት በዚህ ቦታ ላይ ቢገኝበት እንደ ትልቅ stakeholder ነው ብዬ እገምታለሁ። በመጨረሻ እንግዲህ የዚህ ሚዲያ ባለቤት ህዝቡ ነው፣ የቅማንት ህዝብ ነው እና የቅማንት ህዝብ aware መሆን አለበት። በ awareness ኡ መገኘት አለበት። ባለቤት ነኝ ብሎ መውሰድ አለበት የዚህን ሚዲያ ነገር። የስራ ክፍፍሉን ስናይ ቅድም እንዳስቀመጥኩት የ elite ኡ portion እንግዲህ የሚሰራው የራሱን የቻለ ይህን ዘመናዊ የሆነ የሚዲያ አቋም ተቋም እንዴት እንደሚመሰረት፣ ፕላን እንዴት እንደሚወጣ፣ ከ government ጋር ያለው license ምን እንደሚመስል አይተኸዋል። በስሜት የሚነሱ የሚጀመሩ ሚዲያዎች አንዳንዴም ሲወገዙ እናያለን። እኛም በራሳችን የኢሳትን የሚዲያ አቋም አልደግፍም በበኩሌ፣ ምክንያቱም የተመሰረተውም በ revolution ነው ማለት እችላለሁ። እንዲያው revolution ነገር ነው የሚዘግቡት፣ በአጠቃላይ የህዝብን ብጥብጥ ነው እንጂ ህዝብን ሰላም የሚያመጣ ነገር ሲዘግቡ አይቼ አላውቅም። ከዛ አልፎ የትምህርት አዘል ነገር እንግዲህ እስከማውቀው ድረስ ያው ኔትወርኩ ዓለም አቀፍ እየሆነ ነው። አሁን ብዙ ቦታ አላቸው እና ይህን ያህል ትልቅ ሚዲያ ኔትወርኩን አስፍቶ በተለያየ ቻናል ትምህርት አዘል የሆኑ ነገሮችን፣ ቢዝነስ እና ለህዝብ የሚጠቅሙ positive positive የሆኑ ነገሮችን የመዘገብና ይህን ነገር ከዘመኑ ጋር አብሮ የማሸጋገር ብሎም ደግሞ ወጣቶቹን የማሰልጠንና ብዙ ወጣቶች በ high school ላይ ያለው አካባቢ ያሉ ወጣቶች በዚህ አካባቢ ጥናት እንዲያደርጉ encourage ማድረግ፣ ወደ ዩኒቨርሲቲዎች እና ወደ high school እየሄደ aware መፍጠር። ሚዲያ በአሁኑ ዘመን እንግዲህ እኛ ኢትዮጵያ ውስጥ በምንማርበት ዘመን የሚዲያ journalist የሚባል major አልነበረም፣ እኔ በኢትዮጵያ ውስጥ በነበርኩበት ጊዜ። ያም እንዲህ በ department አካባቢ ይሄ ነገር በ social media በተለያየ መልኩ እንዲዳብር support የሚያደርግ አይነት ይሆናል ማለት ነው። የ elite ኡ አገባብ እንግዲህ ከዚህ ላይ elite ኡ ምንድነው? የሚዲያው ለወደፊት ራሱን እያደገ መሄድ አለበት። ለህዝብ value create የሚያደርግ ማድረግ አለበት። Most economic value creation መኖር አለበት። እንደዛ የሚያደርግ ሊሆን ይገባል። መንግስት ያው በተለያየ ጊዜ አይተነዋል። ፈቃድም ያለ ከመንግስት ነው፣ support ም ያለ ከመንግስት ነው። ብዙ ጊዜ policy deploy ሲደረግ ከመንግስት ወደ ህዝብ በጣም ቀላል ነው። ከህዝብ ወደ መንግስት ፖሊሲ የለም። የ government support እጅግ effective ስለሚሆን በዚህ ሚዲያ ላይ government፣ አሁን አንተና እኔ የምናደርገውን interview የሚመለከት የ government አካል የቅማንት ህዝብ ሚዲያ ቢኖር ለሪጅኑ ምን ያህል የጥሩ ሁኔታ ይፈጥራል፣ ሰላምንና እውነታዊ የሆነ የወደፊት እያደገ የሚሄድ society እና ጤናማ society ይመሰርታል የሚለውን ነገር አይቶ government እጁን እንዲሰድበትና support እንዲያደርገው ቢሆን ጥሩ ነው ብዬ ገምታለሁ። እንግዲህ ከዚህ ባሻገር ያው ሚዲያ ሲባል እንግዲህ continuously support ያስፈልገዋል። ያው እስከማውቀው ድረስ membership መኖር አለበት። እንግዲህ ያው በአጠቃላይ ሚዲያውን በሁለት እግሩ ቆሞ ራሱን በራሱ እያስተዳደረ እስከሚሄድ ድረስ አባላቶች ነው material፣ የሰራተኛ ደመወዝ፣ የተለያየ information፣ ብዙ ነገር ይኖረዋል። እንግዲህ እዚህ ላይ ዘርዝረን የማንዘልቀው ይህን ሁሉ በ financial cover ለማድረግ ያው membership ያስፈልገዋል። እነዚህና እነዚህን የመሳሰሉት ናቸው እንግዲህ አስፈላጊ ናቸው ብዬ የምወስደው።
መልካም ነው። እንግዲህ እስኪ አንተ ካነሳው አንጻር የተወሰኑ ነገሮችን እኔም ልበልና አንደኛው እንትን ካነሳው ለመጨመር ነው። በአንድ መንገድ በሌላም አንስተዋል። ዲያስፖራው ራሱ ትልቅ ሚና ይኖረዋል። ያው elite በሚለው የሚካተት ስለሆነ ስላነሳው እንዲያው ለመጥራት ያክል ነው። Role ኡም ትልቅ ስለሆነ የዲያስፖራው በዚህ በኩል ትልቅ ስራ መስራት አለበት ብዬ ነው የማስበው። ምክንያቱም ከዚህ በፊት በእርግጥ ዘረኝነትን መስበክ አይደለም፣ ግን የቅማንት ተወላጅ ሆኖ ለተወለደበት ላደገበት ማህበረሰብ የበኩሉን ሚና መጫወት ይጠበቅበታል። ግን ባለማወቅም በማወቅም ሆነ ከዚህ በፊት አንዳንድ ደህና ሰዎች፣ ማለት ማገዝ የሚችሉ ሰዎች ለኢሳት እንዲህ ያገዙ ነው የነበሩና ኢሳት ደግሞ በኋላ እኛ ህዝብ ላይ ምን እንዳደረገ አሁን ላይ ያየነው ነገር ነው። እና ዛሬ ላይ ጎንደር አካባቢ፣ ጎንደር፣ መተማ እንዲህ ያ ሁሉ ግፍ ጭፍጨፋ የተካሄደው የኢሳት እጅ የለበትም አይባልም። ምክንያቱም ወያኔ ናቸው፣ ሻዕቢያ ናቸው፣ ምን ማይል ነገር አልነበረም። ቀደም ብሎ ብዙ የአሸባሪ ሊገባ ነው እንደዚህ እየተባለ ሲወራ ስለነበረ ይሄን በማራገብ በተለይ ደግሞ መተማን ይዞ ገንጥሎ ለትግሬ ለመስጠት ነው፣ የማይገናኙትን ይሄ ሁሉ እያወራ ነው እና እነዛን ሁሉ ስንደግፍ ነው የነበረው። ዛሬ ላይ ግን በአብዛኛው ወደ እውነታ የምንመጣበትና መሬት ላይ ያለውን ሀቅ የተረዳንበት ስለሆነ በተለይ የዲያስፖራ ዓለም ተደራጅቶ ይህንን ሚዲያ እንዲቋቋም የማድረግ፣ አቅጣጫ የማሳየት፣ ሚዲያው ከዚህ ሀገር ውስጥ ካሉ አብዛኛው የሚዲያ አዘጋገብ ጥመቶች አሉ። አንዱ ወገናዊ የሆነ ዘገባዎች ናቸው በእኛ ሀገር የሚዘገቡት እና ይህም እንዳይሆን የዲያስፖራ ዓለም በአንድ ላይ በመደራጀት ሀሳብ በማቅረብ more democratic የሆነ፣ ሚዛናዊ የሆነ ሚዲያ ቢኖር። ሌላው ይሄ ሚዲያ አሁንም ለዲያስፖራው ትልቅ ሚና አለው ብዬ አስባለሁ። ምክንያቱም ሚዲያው ሲቋቋም ዲያስፖራው ተበታትኖ ያለ ዲያስፖራ ወደ አንድ የመምጣት እድል ያጋጥማል። የመሰባሰቢያችንም ነው ብዬ ነው የማስበው እና የዲያስፖራው ሚና ትልቅ ነው ብዬ አስባለሁ። እዚሁ ጋር በተጨማሪ እንደ አንተ እንዳነሳኸው ዋናው ነገር አንስተዋል። ህዝቡ elite ኡ እንዳልነው ሁሉ መንግስትንም አንስተዋል። ትክክል ነው። መንግስት የዲሞክራሲ ተቋማትን ማስፋት ዋና ስራው ነው። የዲሞክራሲ ተቋማት የሚሰፉት ደግሞ ሰው የሀሳብ ነፃነት ሲኖረው ነው። ሁሉም የማህበረሰብ ክፍል ለሚዲያ access አግኝቶ የፈለገውን ስሜቱን መግለጽ ሲችል፣ ስለ ልማት ማውራት ሲችል፣ ስለ አብሮነት፣ አብሮ መኖር፣ ስለ ሰላም፣ አጠቃላይ የሰብአዊና የዲሞክራሲያዊ መብቶች መከበር መናገር፣ በነፃነት ማውራት ሲችል፣ የሚያደርገው ነገር ሲዘገብለትና አጠቃላይ ልማቱንም ምንም በተመለከተ መረጃ ሲያገኝ የዲሞክራሲ ተቋማት እያደጉ ይሄዳሉና መንግስት አንዱ mission ዲሞክራሲን ማስፋት ስለሆነ በሀገሪቱ የዲሞክራሲ ባህልን ለማሳደግ ይህንን የመስራት የመንግስት ኃላፊነት ነው ብዬ አስባለሁ። ከዚህ በተጨማሪም የዲሞክራሲ ተቋማት የሚባሉት አጠቃላይ ዲሞክራሲን ለማስፋት፣ መንግስትን ለመደገፍ እነዚህ እነዚህ ነገሮች ቢያደርግ ማለት ማድረግ አለባቸውና የቅማንት ሚዲያ ለመቋቋም ህዝቡ ለማቋቋም ሲጀምር እገዛ ያስፈልገዋል ብዬ አስባለሁ። እና እነዚህ አካላት ጠንክረው ቢሰሩ ጥሩ ሚዲያ፣ ሚዛናዊ የሆነ ሚዲያ ያስፈልጋል። እንዳልከው ዝፉቃ ጥሙቃ መሆን የለበትም። የማይሆን ነገር ውስጥ ገብተህ በመሀል ላይ የሚቋረጥ ሳይሆን ህዝባዊ መሰረት ያለው፣ ህጋዊ መሰረትነት ያለው፣ በደንብ የተደራጀ፣ ተጠያቂነት ያለው፣ ሚዲያን አንድ ሰው ወይም የሚመራው ብቻ የሚቆጣጠረው፣ የበላይነት የእሱን ፍላጎት ብቻ እንትን የሚያደርግበት መሆን የለበትም። ሚዲያ በሚዲያ መርህ የሚመራ ነው እና በሚዲያ መርህ ሲመራ ደግሞ ሚዛናዊ የሆኑ ዘገባዎችን፣ አስተማሪ የሆኑ ነገሮችን፣ ያልሆኑ ነገሮችን ከማቅረብ እኩል balanced የሆነ የቅማንት ሚዲያ ተብሎ ሊከፈት ይችላል። ነገር ግን ለሁሉም ህዝብ ሚዛናዊ የሆነ ዘገባ መዘገብ አለበት። በአካባቢው ኢትዮጵያ ውስጥ ስላለው ጉዳይ፣ ዓለም አቀፋዊ የሆነም ጉዳይ ሚዛናዊ የሆኑ፣ በፖለቲካ ርዕዮተ ዓለም የማይመራ፣ ነገር ግን በህዝቡ ፍላጎት ሚዲያው ሲቋቋም በተቀመጠው mission፣ በተቀመጠው objectives እና ያነዛን objectives achieve ለማድረግ በሚሄድባቸው ስልቶች መሰረት እነሱን እና በሚመራው ፍልስፍና ወይም እነዚህ values ወይም እሴቶች ብለን በምንጠራቸው በእነሱ የሚሄድበትን ሁኔታ መፍጠርን ይጠይቃልና እነዚህ አካላት ሊያግዙን ይችላሉ ሚዲያውን ለማቋቋም ብዬ ነው የማስበው። እስኪ ወደ መጨረሻው ልሂድ። ያው
ሰዓት እዚህ ላይ አንድ ነገር፣ ይቅርታ፣ ስለ ዲያስፖራው ስላነሳህ፣ I know ጊዜ የለንም፣ ግን ስለ ዲያስፖራው ካነሳህ እንደው ተጨማሪ ላስቀምጥልህ ብዬ ነው። ትክክል ነው ያቀረብከው። እንግዲህ የዲያስፖራውን ዓለም ጠንቅቄ ስለማውቀው really ምንድን ነው የተደረገው የሚለውን እዚህ ላይ ትንሽ ላብራራው እችላለሁ። በእርግጥ ዲያስፖራውን እንዲከፍል ያደረገው ሜዲያ ነው። ሜዲያው ለቅማንት ህዝብ ጥያቄ የሰጠው መልስ ልክ አልነበረም። እንግዲህ እነ ኢሳትን አንስተናል። ከነ ኢሳትም እነሱም የት አገኙት የሚለውንም እዛ ላይ ተንደርደር መሄድ እንችላለን። እና ግራ የሚያጋባ ነገር ስለነበረ ነው። እንግዲህ ብዙዎቻችን በቦታው ተገኝተን የቅማንት ህዝብ ጥያቄ መሆኑን ያወቅን፣ ከሜዲያው ይልቅ really መሬት ላይ ያለውን ነገር የምናውቅ ሰዎች ከሜዲያው ጋር ውዝግብ ነበረን። ይሄ አይመስለኝም። ለምሳሌ office ኡን በተመለከተ ባለፈው አቅርቤልሃለሁኝ። የሌለ ነገር ነው የምትዘግቡት ብለን ስንጠይቅ እነሱም እኛ ስለ office ኡ የምናውቀው ጉድ የለም፣ የቅማንት ህዝብ ነው የነገረ፣ የቅማንት ተወላጆች የሆኑ የጎንደር ህብረት ሰዎች ነው የነገሩን ነው ብለውናል። እና ይሄ እንግዲህ የቅማንት ማለትም በዲያስፖራው ዓለም በተለይ አሁን ከ damage ኡ በኋላ unified ሆኖ ሜዲያው ቢኖር ኖሮ ምን ጥቅም ይሰጥ ነበር? ከአሁን በኋላ በቅማንት አካባቢ የተደረገው የቅማንት damage እንዳይደገም በሚለው ላይ በእኔ ግንዛቤነት ብዙ ወደ ቅማንት ህዝብ ጥያቄ የተቀላቀለ ይመስለኛል። ካፈርኩ አይመልሰኝ ነገር የጠፉ አሉ፣ ማቃቸው በዚህ ቦታ ላይ የማይገኙ፣ ያው እነሱም ትንሽ ሀፍረት ነገር ነው እንጂ እውነት የቅማንት ህዝብ የሌላ ሰው ተላላኪ አለመሆኑን በግልጽ የዳያስፖራው ማህበር አይደለም የቅማንት ተወላጅ የአማራው ብሔረሰብ ዛሬ አውቆታል። በዲያስፖራው ምነግርህ እንዲያው በግልጽ ልነግርህ የምችለው። እና ታዲያ ለምንድን ነው ይህ ሁሉ ህዝብ ሲያልቅ ከ news ባሻገር ይህን ሚዛናዊ ያልሆነ news በመስማት ለምንድን ነው ህዝባችን እንዲጨፈጨፍ፣ ህዝባችን ከህዝብ ጋር ችግር እንዲፈጥር አጋር የነበራችሁት ለሌላ ነገር ነው ብለን ስንጠይቅ በቃ የሚሰጡን መልስም እሱ ነው። እንግዲህ government own ያደረገው ህጋዊ የሆነ ሜዲያ ሲዘግብ እውነት መስሎን ነው አሁን የሚለው። እና የዳያስፖራው ግንዛቤ በትክክል misinform ተደርጎ ነበረ። በተለይ ቅድም ያነሳኸው ነገር አለ። አገር ለመሸጥ ነው፣ ለቅማንት ሳይሆን ለሌላ መሬት ቆርሶ ለመሸጥ ነው የሚል ነገር በሰፊው እንሰማ ነበረ። እንግዲህ አሁን አንተም እኔም ሁላችንም ይህን ስርጭት የሚያዳምጠው ህዝብ እርግጠኛ ነኝ በትክክል የሚገነዘበው ነገር ነው። ይሄ ሁሉ እውነት ያልሆነ መሬት ቆርሶ ለመሸጥ ሳይሆን በህገ መንግስት ያለ ነገር የተጠየቀ ጥያቄ ነው እንጂ ከሌላ አካል የመጣ ጥያቄ አለመሆኑን እንግዲህ ሁሉም እያወቀ government ም ራሱ እያወቀበት ያለ ሁኔታ ያለ ይመስለኛል። እና በእርግጥ የዲያስፖራው elite ከአሁን በኋላ የሚሰራ ይመስለኛል፣ የተቀላቀለ ይመስለኛል። እንግዲህ ካለው ሁኔታ ግን ያው ከ damage ኡ በኋላ ለምን የሚለው መቼም ምን ታደርገዋለህ? አንዴ damage አልፏል፣ በ damage ኡ ተምሯል የሚል ነው። ከ the hard way የተማረ ነው ብዬ ነው የምወስደው። አሁን የዳያስፖራውን የቅማንት ማህበረሰብ፣ የሌላው የአማራው ማህበረሰብ፣ የኦሮሞ፣ የትግራይ ማህበረሰብ በእርግጥ ያው የእኛን ያህል ቁስሉ ስለማያማቸው ብዙም ጠልቀው ከኛ ጋር አይነጋገሩም እንጂ አሁንም እነሱም እውነተኛውን ነገር በተመጣጠነ መልኩ understand ያደረጉት ይመስለኛል። ለቅማንት ህዝብ የተለጠፈው ታርጋ ትክክለኛ ታርጋ እንዳልሆነ እና ይህ ትልቅ ካሳ የሚያስክስ ነገር ነው እንግዲህ እኔ ሳየው። ምክንያቱም የሌለ ነገር አምጥተህ ህዝብን መጨፍጨፍ በጣም በጣም እንጃ እንግዲህ በታሪክ ውስጥ በጣም እንዴት አድርገን ጽፈን እንደምናልፈው አይገባኝም። እና ያንን የተገነዘበ ይመስለኛል። እንግዲህ ዳያስፖራውን በትክክል ስለማውቀው ይሄ damage ራሱ አሳፋሪ damage ነው የተደረገው damage። በተለይ ጎንደር ላይ፣ አዘዞ ላይ፣ ጠዳ ላይ የተደረገውን ነገር ስትመለከት እነኚህ ሰዎች ጎረቤቶቻቸውን አምነው፣ ተጋብተው፣ ተዋልደው፣ አበልጅ ተነስተው ስለ ቅማንት ጥያቄ እርግጠኛ ነኝ አምቦ አንኮበር የሚባለው ቦታ ጠዳ ያለው አማራ የሰማም አይመስለኝም። እንዲያው የቅማንት ህዝብ የራስ አስተዳደር ጥያቄ መስርቷል፣ ትግል ላይ ነው መኖሩንም ያውቅ አይመስለኝም። ሰራተኛ በዛ አካባቢ በአማራው ማህበረሰብ ውስጥ ተውጦ አማራ ነኝ ማለት ትችላለህ። ያው ቅማንት መሆኑ ነው በደሙ እንጂ ተጋብቶ የኖረ ህዝብ ነው። ቅማንት ስለሆነ ብቻ ግን attack ተደርጓል። ይሄ በጣም damage፣ ትልቅ damage ነው። Information ኑ በጣም የተዛባ information መሆኑን እናንተም አውቃችሁታል፣ እኛም አውቀነዋል። ይሄ በተለይ መጨረሻ ላይ የተደረገ በንጹሐን ህዝብ ላይ የተደረገው በደል በካሳም ብትለው ምንም ብትለው የሚመልሰው አይመስለኝም። እንግዲህ ያን ያን ሁሉ እየገባን ነው ልልህ ብዬ ነው። እኛም ብቻ ሳንሆን ሌላው ማህበረሰብ እየገባው ነው፣ በተለይ ዳያስፖራው።
በጣም ጥሩ። እስኪ ወደ መጨረሻው ልውሰድህና ዛሬ ላይ ምን እናድርግ፣ ሚዲያ እንዲኖረን ምን ምን ስራዎችን እንስራ የሚለውን በጣም አጠር አድርገን እንያቸው።
ጥሩ ጥያቄ ነው። እንግዲህ ወደ መሬት የሚወርድ ነገር መነጋገሩ ጥሩ ነው። ወደ መሬት የሚወርድ ነገር ስንል ያው ሚዲያው እንግዲህ ቅድም አንተ አንስተኸዋል። ከአሁን በፊት በነበሩት ዘመናት ሚዲያ control የሚደረገው በተለይ በ government ገንዘብ ባላቸው፣ እውቀት ባላቸው ሰዎች ስለሆነ አይሞከርም ብለን ፈርተነው እንኖር ነበር። ግን አሁን ስለሚቻል፣ የሚቻልም ስለሆነ ወደ መሬት የሚወርድ ነገር መስራቱ አስፈላጊ ነው። Awareness ኡ በጣም አስፈላጊ ነው። ምክንያቱም ህዝቡ ሚዲያ አስፈላጊ ነው የሚለውን awareness አሁን አንተና እኔ የምናደርገውን interview፣ communication ለቅማንት ህብረተሰብ፣ በቅማንት አካባቢ ለሚገኘው ህብረተሰብ፣ ለቅድም እንዳልከው ለመንግስት አካላት፣ democratically system እንገነባለን፣ support እናደርጋለን ለሚሉ አካላት የቅማንት ሚዲያ መቋቋም፣ establish መደረግ አስፈላጊ ነው የሚለውን እንዲሁ በምንችለው መልኩ አንተም እግዜር ይስጥህ በምታደርገው እንቅስቃሴ aware ማድረግ፣ awareness ኡ ያስፈልጋል። እንግዲህ ፕላን እና execution የሚል ነገር አለ። እኔ በ project management የወሰድኩት እንደዚህ አይነት ትልቅ ነገር ሲጀመር collapse እንዳያደርግ፣ ሂዶ ብዙ ርቀት እንዲሄድ፣ መሄድም ብቻ ሳይሆን vision ኑ ሰፊ እንዲሆን በትክክል ፕላን መደረግ አለበት። ምንድን ነው የሚሉት፣ ብዙ ጊዜ ሁለት አይነት ነገር አለ ከዚህ ላይ ማቀርብልህ። 100% የሆነ effort ቢኖር አንደኛው 80%ቱን በፕላን ትቆይና 20%ቱን execute በማድረግ ወይም ደግሞ ተግባራዊ በማድረግ የምትወስደው አለ። ሌላው ደግሞ አሁን ዘመናዊ እየሆነ የመጣው ጃፓኖችም ምዕራባውያን አሁን እየተጠቀሙት ያሉት 80% ፕላን አድርገህ በ20% ምንድን ነው የሚሉት በእንግሊዘኛ "Plan it slowly and execute it quickly" የሚባል ነገር አለ። ምክንያቱም ሁሉንም cost benefit፣ risk analysis፣ awareness፣ members፣ stakeholders ይሄ በሙሉ aware ከተደረገ በኋላ 80%ቱን በዛ ፕላን ውስጥ እናጠቃልልና በ20% ላይ ግን execute የምናደርግበትና quickly ነገሩ መሬት ላይ ወርዶ at least በአንድ office ላይ ስራ የሚጀመር እንዲሆን ያስፈልጋል። እና awareness ነው መጀመሪያው። ፕላን ማድረግ፣ ፕላን ስንል እንግዲህ በውስጡ የሚያጠቃልላቸው ነገሮች አሉ። ያው license ኡ ማውጣት አለበት። የሚዲያው ምንነት ተጠንቶ መቅረብ አለበት። የሚያጠቃልላቸው እና cover የሚያደርጋቸው ነገሮች መጠቃለል አለባቸው። እነኚህ በሙሉ መስተካከል አለበት። መጨረሻ ላይ እንግዲህ ያው continuously improve የሚያደርጉ ሰዎችን recruit የምናደርግበት ነገር መፈጠር አለበት። እና ዛሬ ላይ awareness ማድረግና ፕላን ማድረግ ይመስለኛል ያለን እንግዲህ ስራ።
በጣም ጥሩ። እንግዲህ አሁን አንተ እንዳነሳኸው ሶስት ነገሮች ይጠበቅብናል ነው። የመጀመሪያው የማስገንዘብ፣ ማሳሰብ ወይም awareness ስራ መስራት፣ ከዛ ደግሞ ሚዲያውን ለማቋቋም ወደ ተግባር የሚወስዱ እቅዶችን እንድናቅድ ማድረግ፣ የገንዘብ ምንጭ፣ አጠቃላይ እንዴት ሚዲያው run ይደረጋል የሚሉትን ነገሮች የማቀድ ጉዳይና መጨረሻ ላይ ደግሞ implement ወይም የትግበራ ጉዳይ ነው እንግዲህ። ስለዚህ አሁን ማሰብ፣ መወያየት፣ ማስተባበር፣ ማደራጀት እና ተግባራዊ ስራዎችን መስራት ይጠበቅብናል ማለት ነው። እንግዲህ በዓለም ደረጃ ያሉ ቅድም ያነሳናቸው አካላት ከላይ stakeholders ናቸው ብለን ያነሳናቸው elite ኡ፣ ምሁራኑ፣ በተለይ ዲያስፖራው፣ ነጋዴው፣ ባለሀብቱ፣ ህዝቡ፣ የመንግስትና እንዲህ የዲሞክራሲ ተቋማት እንዲሁም ባለሀብቱ፣ የተለያዩ ባለሀብት ቅድም እንዳነሳው ኢንቨስትመንት ዘርፍ ላይ የተሰማሩ እና በሌላውም ዘርፍ፣ በሌላውም ሴክተር፣ በትምህርትም በምንም ቢሆን፣ በባህልም በምንም ቢሆን ያሉ stakeholders መተባበርና ይህንን ነገር የማሰብ የማገዝ ጉዳይ ያስፈልጋል ማለት ነው። በተለይ ደግሞ የቅማንት የሆኑ ምሁራን፣ ባለሀብቶች፣ ዲያስፖራዎች እና ሀገር ውስጥ ያሉም ውጭም ያሉ አጠቃላይ የማህበረሰብ አባላት ይህን ነገር በበለጠ ሁኔታ በአእምሯቸው ውስጥ ማብላላትና ወደ ተግባር እንዲመጣ የማድረግ ጉዳይ ያስፈልጋል። ቅድም እንዳልኩት ሚዲያ ሲከፈት በጥንቃቄ የሚከፈት ነው እንጂ አንድ ግለሰብ ወይ ሁለት ግለሰብ ወይ የሆነ ቡድን አቋቁሞ የራሱን ዓላማ ብቻ የሚረጭበት መሆን የለበትም። ሚዛናዊ ዘገባዎችን የሚዘግብ፣ ለሌላውም ዓለም አርአያ ሊሆን የሚችል ሚዲያ መክፈት ስላለብን ከወዲሁ ማሰብና ረዘም ያለ ጊዜ ወስደን መነጋገር ያለብን ይመስለኛል። ብዙ ሰዎች በተደጋጋሚ በዚች ጃኖ ሚዲያ በምትባለው ያው ባለችው አቅም ማለት ነው፣ እሷን ለምን ሚዲያ አይከፈትም እና እንደግፋለን፣ የምንችለውን ያክል እናደርጋለን፣ ወደ ቴሌቪዥን ፕሮግራም ወይም ወደ ሬዲዮ ፕሮግራም ቢመጣ የሚል ጥያቄ ያነሳሉ። እኔ ግን በግሌ የማስበው ምንድን ነው፣ ሁሉም የሚያገባው አካል ተሳትፎበት መሬት የነካ ሆኖ ተጠያቂነት ያለው፣ በትክክል የመክሰስም የመከሰስም፣ ጥሩ ስትሰራ የመሸለም፣ ስታጠፋ የመቀጣት ሁሉ ስራዎች ሊሰሩበት የሚችል ግልጽ የሆነ፣ open የሆነ፣ ለዲሞክራት የሆነ ሚዲያ እንዲከፈት ያስፈልጋል በሚል ነው ማወያየትና በሰፊው አሁንም አንዳንድ የዲያስፖራ ዓለም ሌሎችም ሰዎች እየተወያየን ነው። በዚህ መንገድ እየሄድን ያለነው ለዚህ ነው። ስለዚህ አሁን መነጋገሩ ተጀምሯል፣ ማሰቡም ተጀምሯል። ማቀድና ወደ ተግባር የመግባት ጉዳይ ነው የሚሆነው። እነዚህን እንግዲህ በቀጣይ እየተነጋገርን እየተደራጀን መስራት አለብን ብዬ አስባለሁ። ኢንጂነር ቀናው ታረቀ ከአሜሪካ የቅማንት ሚዲያ አስፈላጊነት ዙሪያ በሁለት ተከታታይ ክፍሎች ባቀረብናቸው ውይይቶች በፈቃደኝነትና በትዕግስት ስለተሳተፍክ እጅግ በጣም ነው የማመሰግነው። ደህና ቆይልኝ።
አቤት፣ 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 አቤት!
የጎንደሩ ልጅ ሙናይ፣ የአርማጭሆ ልጅ ጀግናይ፣ ናና ገዳይ። የቅማንቱ ልጅ ሙናይ፣ የጋባ ጉቤ ጀግናይ፣ ናና ገዳይ። የቅማንቱ ልጅ ሙናይ፣ የአርማጭሆ ልጅ ጀግናይ፣ ናና ገዳይ። የቅማንቱ ልጅ ሙናይ፣ የጋባ ጉቤ ጀግናይ፣ ናና ገዳይ።
አተድሪ እንዲያ ወይ
ሸሙናዬ ዓለም ሸሙናዬ፣ ሸሙናዬ ዓለም ሸሙናዬ፣ ሸሙናዬ አንበሳ ገዳይ፣ ሸሙናዬ አንተ ልቤ ጀግና፣ ሸሙናዬ የቅማንቱ ቆንጆ፣ ሸሙናዬ ቆለኛው ቶሎና፣ ሸሙናዬ ከመቀን ጎፈሬ፣ ሸሙናዬ ጥርሱ የሚያበራ፣ ሸሙናዬ ልቤ ተሸነፈ፣ ሸሙናዬ ለቅሜው ቀብራራ፣ ሸሙናዬ ከጎድጓዳ ስፍራ፣ ሸሙናዬ ይተከላል ዱባ፣ ሸሙናዬ ሀረጉ ተስቦ፣ ሸሙናዬ ከመንቲከው ገባ፣ ሸሙን ጠፍቶ ሸሙን ጠፍቶ ልቤን አተትቶ፣
ሸሙን ተይተይ፣ ሸሙን ተይተይ፣ ቀጭን ኩታ ፍቶ።
ሸሙን ጠፍቶ ሸሙን ጠፍቶ ልቤን አተትቶ፣
ሸሙን ተይተይ፣ ሸሙን ተይተይ፣ ቀጭን ኩታ ፍቶ።
ገዳዩ ናና፣ ገዳዩ ናና፣ ገዳዩ ናና፣ ገዳዩ ናና፣ የቅማንት ልጅ ትውልዱ ደጋ፣ አርማጭሆ ነው ወይስ ከጭልጋ? መተማ ልውረድ ልሻገር ቋራ፣ ማጠቢያ ልሂድ ጎንደር ተራራ፣ ጡመት መለካ ቋራ ጎዘራ፣ ውባይ ጨጨቢት ልውረድ ልጠራ፣ ውበት ጀግንነት ሁሉ ነጠላ፣ ልቤን በፍቅር አንጠለጠለው። ገዳዩ ናና፣ ገዳዩ ናና፣ የልቤ ንጉስ የልቤ ጀግና፣ ገዳዩ ናና፣ ገዳዩ ናና፣ የልቤ ንጉስ የልቤ ጀግና።
ሰፋ ሰፋ አድርጊ እንግዲህ።
የጎንደሩ ልጅ ሙናይ፣ የአርማጭሆ ልጅ ጀግናይ፣ ናና ልጅ ሙናይ፣ የአርማጭሆ ልጅ ጀግናይ ናና ገዳይ። የቅማንቱ ልጅ ሙናይ፣ የጋባው ጉብል ጀግናይ ናና ገዳይ። ሸሙናዬ ዓለም ሸሙናዬ፣ ሸሙናዬ ዓለም ሸሙናዬ፣ ሸሙናዬ አራሽ አንደፋራሽ፣ ሸሙናዬ ጠንካራው ገበሬ፣ ሸሙናዬ አምጣልኝ ቅማንቱ፣ ሸሙናዬ መልሰው ካገሬ፣ ሸሙናዬ አመለ ሸጋነ፣ ሸሙናዬ ጸባዩ ማራኪ፣ ሸሙናዬ ሲቀርቡት ወለላ፣ ሸሙናዬ በፍቅር አንበርካኪ፣ ሸሙናዬ በሮችህን ጠምደህ፣ ሸሙናዬ ዘሩን ስትዘራ፣ ሸሙናዬ ከሞፈር ግርጌ፣ ሸሙናዬ ልዋል ካንተ ጋራ። ሸሙን ተውተው ሸሙን ተውተው ልቤን አቶትቶ፣
ሸሙን ተይተይ ሸሙን ተይተይ ቀጭን ኩታ ፍትሬ፣
ሸሙን ተውተው ሸሙን ተውተው ልቤን አቶትቶ፣
ሸሙን ተይተይ ሸሙን ተይተይ ቀጭን ኩታ ፍትሬ።
ገዳዩ ናና ገዳዩ ናና ገዳዩ